እንደምን ዋላችሁ። እንኳን ደህና መጣችሁ። ዛሬ በአንድ ቁልፍ ጉዳይ ላይ ማብራሪያ ለመስጠት ነው የጠራናችሁ። አይታችሁ ይሆናል፣ በትላንትናው ዕለት አንድ መግለጫ አውጥተናል። የኢትዮጵያ አየር መንገድ ወደ አስመራ የሚያደርገውን መደበኛ በረራ ከዛሬ September 3 2024 ዓመተ ምህረት ጀምሮ አቋርጧል። ብዙዎቻችሁ ለምን ተቋረጠ እያላችሁ ስትጠይቁን ነበር። ይህንኑ ለማብራራት ነው የጠራናችሁ። የኢትዮጵያ አየር መንገድ ወደ አስመራ ለረጅም ጊዜ ተቋርጦ የነበረውን በረራ የጀመረው በ July 2018፣ ያው በአውሮፓውያን አቆጣጠር ነው የጀመረው። ይሄም ከ6 ዓመት በፊት ነው። ላለፉት 6 ዓመታት ኢትዮጵያ አየር መንገድ አስመራንና አዲስ አበባን፣ በአዲስ አበባ በኩል ወደ አስመራ የሚጓዙ መንገደኞችን ከመላው ዓለም በማምጣት አገልግሎት ስንሰጥ ቆይተናል። አገልግሎታችን የተቀላጠፈ አገልግሎት ነው የነበረው። በዚህም መንገደኞች ደስተኛ ስለነበሩ የምናጓጉዘው የመንገደኛ ቁጥር ከጊዜ ወደ ጊዜ እያደገ በመምጣቱ በቀን ሁለት በረራ እናካሂድ ነበር። አየር ትራንስፖርት የሁለት ሀገር ሕዝቦችን የሚያገናኝ፣ ንግድ እና ማህበራዊ አገልግሎቶችን በጋራ እንዲሰሩ የሚያደርግ፣ የሚያቀራርብ አገልግሎት መሆኑ ይታወቃል። በዚህም ላለፉት 6 ዓመታት ይህን አገልግሎት በመስጠታችን በጣም ደስተኞች ነን። ከቅርብ ጊዜ ወዲህ ግን የኢትዮጵያ አየር መንገድ ይህን በረራ ለመቀጠል አዳጋች ያደረጉ ሁኔታዎች ተፈጥረዋል። የመጀመሪያው፣ ወደኋላ ሄደን ስናየው፣ የመጀመሪያው issue ወይም ጉዳይ የተነሳው በ March 26 2024 ላይ አንድ ደብዳቤ ደረሰን ከኤርትራ ሲቪል አቪዬሽን ባለስልጣን። ደብዳቤው የሚለው የብዙ ኤርትራውያን መንገደኞች ሻንጣ ከመንገደኞቹ ጋር አብሮ አይመጣም፣ ወደኋላ ታስቀራላችሁ እና ሁልጊዜ መንገደኛና ሻንጣ አብሮ መሄድ ነበረበት። ስለዚህ ሻንጣቸው ለቀሩ በርከት ላሉ ሰዎች ካሳ ልትከፍሉ ይገባል የሚል ደብዳቤ ነው። እኛ ችላ አላልነውም፣ ወዲያውኑ መልስ ሰጠን። እነዚህ ሻንጣቸው ወደኋላ የቀሩ መንገደኞች ስም ዝርዝራቸው እና ኋላ የቀረው bag የሻንጣው tag ይሰጠንና እኛ የሚጠይቁትን ካሳ እንከፍላለን፣ list ኡን ላኩልን አልን። ከዚያ ጊዜ ጀምሮ ያ list አልመጣም ወደኛ። ስብሰባም በጊዜው ቀጠሮ ጠየቅን፣ ሄደን እንድናነጋግራቸውና እርግጥ ነው አንዳንዴ ሻንጣ ወደ ኋላ የሚቀርበት ሁኔታ አለ። ይሄ ለኤርትራ መንገደኞች ብቻ ሳይሆን በመላው ዓለም ስንበር፣ ሌሎችም አየር መንገዶች ሲበሩ የሚያጋጥም ችግር ነው። አልፎ አልፎ ብዙ ምክንያቶች አሉት። አንዳንዴ ሻንጣ ወደ ኋላ የሚቀርበት። እኛ ያን ጊዜ ሁለት፣ ጠዋት አንድ፣ ከሰዓት አንድ በረራ ስለነበር አንዳንዴ የጠዋቱ በረራ በአውሮፕላኑ አቅም ምክንያት ሻንጣውን በሙሉ መያዝ ሳይችል በከሰዓት በኋላው በረራ እንልክ ነበር። እንግዲህ ይሄንንም ነው ወደ ኋላ የቀረ ሻንጣ የሚል እንደ ቅሬታ የተነሳው። በዚያው ደብዳቤ ላይ በሳምንት 14 ጊዜ የምንበረውን ወደ 10 መቀነሱን፣ እነዚህም አስሮቹ በረራዎች በትናንሾቹ አውሮፕላኖች ብቻ እንዲሰራ የሚል ማዕቀብ ነው በዚያ ደብዳቤ የነገሩን። እኛ ቀጠሮ ይዘን ቀጠሮ ጠየቅናቸው። ምክንያቱም ይሄን ለማስረዳት እና እንዴት እንደሚሻሻልም ከእነሱ ጋር ለመመካከር በፍጹም ፈቃደኛ አልነበሩም። በዚህ ምክንያት እነሱን ሳናነጋግር ቀረን። ግን የኢትዮጵያ አየር መንገድ ሁልጊዜ የትም አገር ሲበር የየአገሮችን ሕግ አክብሮ ስለሚበር ማክበር አለብን ብለን እኛም የበረራ ምልልሳችን ወደ 10 ቀነስን። አንድም ሻንጣ ከመንገደኛ ወደ ኋላ እንዳይቀር ብለን 160 ወንበር ያላቸው narrow body የምንላቸው አውሮፕላኖችን 100 መንገደኛ ብቻ እየጫን ብንከስርም እንክሰር ብለን ከ March እስከ July ድረስ በዚያ ሁኔታ ስንሰራ ቆየን። አንዳችም ቅሬታ አልመጣም። ምንም አልሰማንም። ሻንጣም ወደ ኋላ የሚቀር አልነበረም። እና በዚህ ሁኔታ የኤርትራን ሲቪል አቪዬሽን ፍላጎት ለማሟላት ሞክረናል። ይህ በዚህ እንዳለ በዚህ አገልግሎታችን በመደሰት ይመስለኛል July 8 ላይ 2024 አንድ ደብዳቤ ደረሰን። ያም የኢትዮጵያ አየር መንገድ ወደ አስመራ የሚያደርገው ምልልስ ከ10 ወደ 15 ከፍ አድርገናል። Narrow body ብቻ ሳይሆን wide body አውሮፕላንም በፈለጋችሁት መንገድ መጠቀም ትችላላችሁ የሚል ላኩልን። እኛም ደስተኞች ሆንን። ይህ በዚህ እንዳለ July 21 ከ13 ቀን በኋላ በጣም ድንገተኛ የሆነ አስደንጋጭ ደብዳቤ ደረሰን። ደብዳቤው የኢትዮጵያ አየር መንገድ ከ September 30 2024 ጀምሮ ወደ አስመራ የሚያደርገውን ጉዞ ታግዷል የሚል ብቻ፣ ለምን እንደታገደ በምን ምክንያት እንደሆነ አይገልጽም። ያ ደብዳቤ ደረሰን። ወዲያው አከታትለን ምንድን ነው የሆነው? ምክንያቱንም አልነገራችሁንም። እንዲያውም ከጥቂት ቀናት በፊት frequency እኮ ጨምራችሁልናል ብለን በስልክ ለመጠየቅ ሞከርን። በስልክ ልናገኛቸው አልቻልንም። ቀጠሮ እንዲያዝልን ደብዳቤ ከዚያ ጊዜ ጀምሮ እስካሁን ድረስ በእኔ ደረጃ ሶስት ጊዜ ልከናል። አንድም ምላሽ አልሰጡንም። እንግዲህ የሲቪል አቪዬሽን ባለስልጣን ስለሆኑ በኢትዮጵያ ሲቪል አቪዬሽን ባለስልጣን በኩል ዓለም አቀፍ አሰራርን ተከትሎ ይህ ነገር መፍትሄ እንዲያገኝ ብለን እንዲጠየቁልንም ጠየቅን። የኢትዮጵያ ሲቪል አቪዬሽን ባለስልጣን ተደጋጋሚ በስልክም በደብዳቤም ጠየቀ። ምንም ምላሽ ሊያገኝ አልቻለም። የእኛ እምነት ምናልባት ምክንያቱንም ባናውቀው የተቀየሙበት ነገር ሊሆን ይችላል። እነሱን አነጋግረን መፍትሄ እንሰጠዋለን፣ ልክ እንደ ሻንጣው ሁሉ እንዳደረግነው ብለን September 30 አቁሙ ያሉትን እንደገና አይተው ሊያነሱት ይችላሉ በሚል እምነት በረራችንን ቀጠልን። ሌላ ጊዜ እንደምናደርገው በዚሁ እየቀጠልን እያለን July 25 ከ4 ቀን በኋላ አስመራ ጣቢያ ያለው የኢትዮጵያ አየር መንገድ ተወካይ ገንዘብ ከሽያጭ የተሰበሰበ ገንዘብ ወስዶ ሊያስቀምጥ ሲል ማስቀመጥ አልከለከሉትም። ግን ባንኩ ገንዘብ ከዚህ ወደ ኢትዮጵያ እንዳትወስዱ ታግዳችኋል የሚል መረጃ ሰጡን። እንዴት ሊታገድ ይችላል? ማን ያገደው ብለን ስንጠይቅ በኤርትራ ሲቪል አቪዬሽን ባለስልጣን ደብዳቤ በተጻፈ የኢትዮጵያ አየር መንገድ ገንዘቡን ወደ ኢትዮጵያ እንዳያወጣ ተብሎ የተጻፈ ደብዳቤ ኮፒውን ላኩልን። ባንኩን በተደጋጋሚ ያለ ፍርድ ቤት ትዕዛዝ ገንዘባችን ሊያዝ አይገባም እና ልትለቁልን ይገባል ብለን ጠየቅን። ባንኩ ግን አይ እኔ ከሲቪል አቪዬሽን ባለስልጣን ጋር ተነጋገሩ እንጂ እኔ አልለቅም ብሎ ከዚያ ጊዜ ጀምሮ ገንዘብ ማውጣት አልቻልንም። ላለፈው አንድ ወር ያህል፣ አንድ ወር በላይ። ይሄንንም ጉዳይ የኤርትራ ሲቪል አቪዬሽን ባለስልጣን እንደገና እንዲያየው ደብዳቤ ጻፍን። እባካችሁ ገንዘቡ ሊያዝ አይገባም፣ ገንዘቡንም ልቀቁልን፣ መጥተን እንመካከራል። ለዚህም ምላሽ አልተሰጠንም። እንደገና ሊያዩት፣ እንደገና እስቲ ያስቡበታል ብለን በረራችንን ቀጠልን። ቅዳሜ ዕለት፣ ያለፈው ቅዳሜ August 31 የጣቢያችን ኃላፊ ከሽያጭ የተገኘ ገንዘብ ለማስገባት ሲሄድ ባንኩ ከዚህ በኋላ ሂሳባችሁ ሙሉ በሙሉ block ተደርጓል፣ ለአገር ውስጥ ክፍያም መጠቀም አትችሉም፣ ማስገባት ብቻ ትችላላችሁ የሚል ከባንኩ ተነገረው። በደብዳቤም አሳወቁን። ቅዳሜ ዕለት ነው ይሄ የሆነው። እንግዲህ የሰራተኛ ደሞዝ እንከፍላለን። እዚያው ብዙ አገልግሎቶች አሉ የሚከፈሉ። ገንዘብ ከቲኬት እየሰበሰብን አካውንታችን ውስጥ አስቀምጠን ቢያንስ እዚያ ላለው አውሮፕላኖቹ ሲበሩ ለምናገኘው አገልግሎት መክፈል ካልቻልን በረራ መቀጠል አንችልም ማለት ነው። በዚህ ሁኔታ በረራውን ከዛሬ ጀምሮ ለማቆም ተገደናል። እና የኢትዮጵያ አየር መንገድ የኤርትራውያን መንገደኞችን ለማገልገል በቅን ልቦና ከፍተኛ ጥረት አድርጓል። ችግሮችም ካሉ ለመፍታት ተመካክረን ዝግጁ ነበርን። በጎ ምላሽ ባለማግኘታችን ምክንያትና በረራውን ማስቀጠል ባለመቻላችን ምክንያት ከዛሬ ጀምሮ አቁመናል። ይሄ ነው የሆነው። በጣም አዝነናል። የኤርትራ ሕዝብ እና የኢትዮጵያ ሕዝብ ወንድማማች ነው። ብዙ ኤርትራውያን ኢትዮጵያ እየመጡ ጉዳያቸውን እየፈጸሙ ወደ አስመራ እንደሚመለሱ በየቀኑ እናያለን። እንግዲህ የዚህ አገልግሎት መቋረጥ የእነዚህን መንገደኞች የተቀላጠፈ አገልግሎት ነው የሚያቆምባቸው። በእርግጥ ኢትዮጵያ መምጣት ከፈለጉ ይችላሉ። ግን ሌላ ሀገር ሄደው በሌላ አየር መንገድ ከዚያ በኋላ ነው ወደ አዲስ አበባ የሚመጡ። እንግዲህ እነሱ inconvenienced ይሆናሉ። መንገደኞቻችን ለእኛ በጣም የምናከብራቸው ደንበኞቻችን ናቸው። ቲኬት ገዝተዋል፣ በእኛ ላይ book አድርገዋል። ከዛሬ ጀምሮ መጉላላታቸው አይቀርም። ኢትዮጵያ አየር መንገድ በሚችለው አቅም ጉዟቸው እንዳይጨናገፍ በሌሎች አየር መንገዶች protect እናደርጋቸዋለን ብለን ሰራተኞቻችን ሁሉ በሌሎች አየር መንገዶች እንዲመዘግቧቸውና እንዲጓዙ መመሪያ ሰጠናል። ምናልባት አንዳንዶቹ አይ እኔ የራሴን ጉዞ ራሴ አዘጋጃለሁ፣ ገንዘቡን ስጡ ለሚሉ ምንም ሳይቀነስ ለኢትዮጵያ አየር መንገድ የከፈሉትን ገንዘብ እንመልስላቸዋለን። መንገደኞቻችን ላይ ለደረሰው መጉላላት በጣም እያዘንን ያው ይቅርታ እንጠይቃቸዋለን።